ሀገሪቱ failed state እየተባለች ትጠራለች። ባለፈው ዓመት በወጡ መረጃዎች መሰረት በዚች ሀገር ከ20 ሺህ በላይ የኢትዮጵያ ሰራዊት ይገኛል። ይህችው ሀገር ከግብፅና ከሌሎች የኢትዮጵያ ባላንጣዎች ጋር በመሆን የኢትዮጵያን ዲፕሎማሲ አጋልጣለች። ሀገሪቱ ሶማሊያ ስትሆን በጎሳ፣ በሽብርና በአጠቃላይ ችግር እየታመሰች ትገኛለች። ተገንጣይ ቡድኖች አድፍጠው የተቀመጡባት፣ ምናልባትም በአንድ አዳር ከሶስት ሀገር በላይ ሆና ልታድር እንደምትችል ይነገራል። እንደ ሀገር የቆመችው በአፍሪካ ሕብረት ሰላም አስከባሪ ኃይሎች ነው ማለት ይቻላል። ከእነዚህ ውስጥ የኢትዮጵያ ጦር በአቅምም በብዛትም ከፍተኛውን ድርሻ ይይዛል። የኢትዮጵያ ጦር ከወጣ ቦታውን አልሸባብ በአጭር ጊዜ ውስጥ ሊቆጣጠረው ይችላል። ላለፉት 20 ዓመታት ሶማሊያ እንደ ሀገር የጸናችው በኢትዮጵያ ድጋፍ ነው ሊባል ይችላል። ካለፈው ዓመት ጀምሮ ግን በተለይ ኢትዮጵያ የባህር በር ጥያቄ ካነሳች ጊዜ በኋላ ግንኙነታቸው የድሮ ባላንጣነታቸውን የሚያስታውስ ሆኗል። በተለይ የሰሞኑ መረር ብሎ ብቅ ብሏል። በሶማሊያ የሚገኘው የኢትዮጵያ ጦር የሶማሊያ ወታደሮችን በአስቸኳይ ለቃችሁ ውጡ የሚል ትዕዛዝ ሰጥቷል። ጉዳዩም ከግብጽ ጦር ጋር የተያያዘ እንደሆነ ተነግሯል። ከትዕዛዙ በኋላ የሶማሊያ ፖለቲከኞች ደንግጠዋል። በቀጣይ 2 ቀናት ውስጥ የሶማሊያ ጦር ልቀቅ የተባለውን ስፍራ ለቆ ካልወጣ ግጭት ሊቀሰቀስ ይችላል በሚል ብዙዎች ተጨንቀዋል። የሶማሊያ ጦርም ከመሬት ለቅቄ አልወጣም የሚል ምላሽ መስጠቱ ታውቋል። የኢትዮጵያ ጦር የሶማሊያን ወታደሮች በአስቸኳይ ለቃችሁ ውጡ ያለው ለምንድን ነው? እስከ መጨረሻው ድረስ አብራችሁን ቆዩ። ሶማሊያና ኢትዮጵያ ጎረቤትና ተመሳሳይ ሕዝብ ያላቸውን እንጂ ታሪካዊ ባላንጣ ናቸው። ሁለቱ ሀገራት በአፍሪካ ውስጥ ለየት ያለ የቆዳ ቀለምና የሰውነት ቅርጽ ያላቸው ሕዝቦች መኖሪያ ናቸው። ከዚያ ውጭ ያለው ታሪካቸው ግን የቁርሾና የጦርነት እንጂ የፍቅር አይደለም። ሁለቱ ሀገራት ካለፈው ዓመት ጀምሮ ጠንከር ያለ ውዝግብ ውስጥ ይገኛሉ። ውዝግቡ ጦር እስከ ማስጠጋት የደረሰ፣ አምባሳደር እስከ ማባረር የዘለቀ ነበር። በተለይ ኢትዮጵያ የሶማሌላንድን እውቅና አልሰጥም መባሉን ተከትሎም በሶማሊያ የታየው እንቅስቃሴ አደገኛ እንደሆነ ይታወቃል። ይህ የሁለቱ ሀገራት ውዝግብ ከሰሞኑ ቀጥሎም እንግዳ የሆነ ነገር ተሰምቶበታል። ይህም በሶማሊያ የሚገኘው የኢትዮጵያ ጦር የሶማሊያን ጦር ከአንድ ግዛት ለቆ እንዲወጣ የሰጠው አስቸኳይ ትዕዛዝ ሆኗል። የሶማሊያው ጋሮዌ ኦንላይን እንደዘገበው ከሆነ የኢትዮጵያ ጦር ለሶማሊያ ወታደሮች አስቸኳይ ትዕዛዝና ማስጠንቀቂያ ሰጥቷል። በሶማሊያ ውስጥ የኢትዮጵያ ጦር ቁጥሩ በትክክል ባይታወቅም ነገር ግን እስከ 20,000 እንደሚደርስ ይነገራል። በአብዛኛው በሰሜንና ማዕከላዊ ሶማሊያ የኢትዮጵያ ጦር ይገኛል። ማስጠንቀቂያውን የሰጠው በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት ሲሆን የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድሃዋ በአስቸኳይ እንዲለቅ ትዕዛዝ ተሰጥቶታል። የሶማሊያ ጦር ራስ ገዝ ከሆኑ የክልል ኃይሎች ጋር በተደጋጋሚ ግጭት ውስጥ ሲገባ ይስተዋላል። የሞቃዲሾ መንግስት ካለፈው አንድ ዓመት ጀምሮ የኢትዮጵያ ጦር ከራስ ገዝ ክልል አመራሮች ጋር በመሆን ጥቃት እያደረሱብኝ ነው ሲል ይከሳል። የፑንትላንድና የጁባላንድ ግዛት አስተዳዳሪዎች ወደ አዲስ አበባ ይመላለሳሉ የሚል ክሶችም ተደጋግመው ይደመጣሉ። ኢትዮጵያ ወደ ፑንትላንድ የጦር መሳሪያ ያስገባች ነው የሚሉም ክሶች ተሰምተዋል። የሶማሊያ ፌዴራል መንግስት ከጁባላንድ ጋር ወደ ግጭት በገባ ጊዜም ተመሳሳይ ክስ ከሞቃዲሾ ተሰምቶ ነበር። የአሁኑ ትዕዛዝም መነሻው ይኸው የሞቃዲሾ መንግስትና የጁባላንድ መንግስት ግጭት ሆኗል። ከ7 ቀን በፊት በበለድዋ ከተማ የሶማሊያ ጦርና የጁባላንድ ሚሊሻዎች ከባድ እልቂት ያደረሰ ውጊያ አካሂደው ነበር። ከዚያ ውጊያ በኋላ የሶማሊያ ጦር አሸንፎ ከተማዋን ተቆጣጥሯል። ነገር የመጣውም ከዚህ በኋላ ነው። በአካባቢው የኢትዮጵያ ጦር አለ። ይህ አካባቢ ሶስት ሀገራትን የሚያዋስን ሲሆን ኢትዮጵያን፣ ሶማሊያና ኬንያን ያዋስናል። እንደተባለውም በአካባቢው በርካታ የኢትዮጵያ ጦር ይገኛል። ሆኖም በሁለቱ ኃይሎች ውጊያ አልተሳተፈም ነበር። የጁባላንድ ኃይሎች ከተሸነፉ በኋላ የድንበር አካባቢውን የሶማሊያ ጦር ተቆጣጥሮት ይገኛል። በለድሃዋ ቁልፍ የሶማሊያ የድንበር ከተማ ስትሆን ኢትዮጵያና ኬንያን የምታዋስን የኢትዮጵያ ሰራዊት የሚገኝባት እንደሆነች ይነገራል። ቦታዋ ስትራቴጂክ በመሆኗ ምክንያት የኢትዮጵያ ጦር የሶማሊያን ጦር ለቆ እንዲወጣ ጠይቋል። ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውና የሶማሊያ የፌዴራል መንግስት ወታደሮች ከበለድሃዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የአገር ሽማግሌዎች እንደተናገሩም ጋሮዌ ኦንላይን ቢቢሲ ሶማሊያን በዋቢነት ጠቅሶ ዘግቧል። በሶማሊያ የፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብዱላይ አብዲጃማ ወይም በሌላኛው ስማቸው ሽምቢር በዶሎ የሚገኘው የኢትዮጵያ ሰራዊት በበለድ ሐዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በአገር ሽማግሌዎች እንደተነገራቸው አረጋግጠዋል። ጉዳይ አደገኛ የሚሆነው የኢትዮጵያ ጦር ትዕዛዝን ተከትሎም ከሶማሊያ ጦር የተሰጠው ምላሽ ነው። የሶማሊያ ጦር ከከተማዋ ለቅቄ አልወጣም ሲል ተደምጧል። የጌዶ አስተዳዳሪ አብዱላይ አብዲጃማም ከፌዴራል መንግስቱ ጋር በጥምረት የሚሰራ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለድሃ የሚወጣ የፌዴራል ጦር የለም ሲሉም ምላሻቸውን ሰጥተዋል። ይህን ተከትሎም የሁለቱ ሀገራት ጦር ወደ ግጭት እንዳይገቡ አስግቷል። የሶማሊያ ጦር በትጥቅም በመደራጀትም እጅግ ደካማ ቢሆንም ሁለቱ ኃይሎች ወደ ግጭት ከገቡ እንደተለመደው ለአሸባሪው አልሸባብ ሌላ ወርቃማ ዕድል ይዞ ይመጣል። ለመነሳትና ለመጠንከር እየተፍጨረጨረ ላለው የሶማሊያ ጦር ደግሞ ሌላ ሳንካ ሆኖ ብቅ ይላል። ሶማሊያ በጠቅላላ ያላት ሰራዊት ተደምሮ 15,000 አካባቢ እንደሆነም የ Global Fire Power ሪፖርት ያመላክታል። ከዋና የሶማሊያ ጦር ይልቅ የራስ ገዝ አስተዳደሮቹ ሚሊሻዎች የተሻለ አቅም እንዳላቸው ይነገራል። የሁለቱ ሀገራት ጦር አለመግባባት ውስጥ የሚገባ ከሆነ የጁባላንድ ሚሊሻዎች በተለይ የሶማሊያን ጦር ሊያጠቁ ይችላሉ። ይህ ውጥረት የተፈጠረው የኢትዮጵያና የሶማሊያ ግንኙነት እየተሻሻለም ኢትዮጵያም አዲስ አምባሳደር በሾመችበት ወቅት መሆኑ ደግሞ ጉዳዩን አስገራሚ አድርጎታል። ከቀናት በፊት በአብዲረሺድ ጃናን የሚመራው የፌዴራል መንግስት ከጁባላንድ ጦር ጋር ለቀናት የዘለቀ ውጊያ ካካሄደ በኋላ የበለድዌ ከተማ አስተዳደርን ተረክቧል። የሶማሊያ ሰራዊትም መሬታችን ስለሆነ የኢትዮጵያ ጦር ትዕዛዝን አንቀበልም፣ የትም አንወጣም የሚል አቋም ይዟል። አስተዳዳሪው ውጡ እያሉን ያሉት ከኛ መሬት ስለሆነ የትም አንወጣም ሲሉ ተደምጠዋል። አስተዳዳሪው ቃል በቃል እነዚህ ሰዎች ማለትም የሶማሊያ ጦር ቦታውን ለቆ እንዲወጣ የ3 ቀናት ቀነ ገደብ ሰጥቷል፣ ልቀቁ የሚሉት ቦታ የሶማሊያ መሬት ነው ማለታቸውን ቢቢሲ አስነብቧል። የጌዶ አስተዳዳሪ የሆኑት አብዱላይ አብዲ ጃማም ውይይቱ መደረጉን አስረግጠው ሲናገሩ ሽማግሌዎች አሉ፣ የከተማዋ ሰዎች ናቸው፣ የምናውቃቸውም ናቸው ሲሉ ተደምጠዋል። ሽማግሌዎቹ በኢትዮጵያ ሰራዊት ምክር የተሰጣቸው አለያም ለቃችሁ ውጡ በሏቸው የተባሉ ናቸው። ለሶማሊያ ጦር ማስጠንቀቂያውን የሰጡት ወይም ያደረሱት እነዚህ ሽማግሌዎች ስለመሆናቸውም እየተነገረ ይገኛል። የኢትዮጵያ ጦር አካባቢው ድንበር መሆኑና ሁኔታው ከግብጽ ጦር ጋር የተያያዘ ስለመሆኑም መረጃዎች አመላክተዋል። የኢትዮጵያ ወታደራዊ መኮንኖች ከሀገር ሽማግሌዎች ጋር ውይይት ባደረጉበት ወቅት ግብጾች እየመጡ እንደሆነ እንዲሁም ሌሎች ወታደሮችም እየመጡ እንደሆነ እናውቃለን። እንዲሁም አብዱራሽድ ጃነን በአካባቢ የሚገኘውን የሶማሊያ መንግስት ጦር የሚመራው ማለት ነው በስም ጠቅሰው እንዲወጣ ማስጠንቀቃቸውን የተነገረው። ከኢትዮጵያ ወታደራዊ አዛዦች ጋር የተገናኙት የአገር ሽማግሌዎች የተሰጠውን የ3 ቀናት ቀነ ገደብ በተመለከተ በመካከላቸው መከፋፈል ተፈጥሮ እንደነበር የጌዶ አስተዳዳሪ ይናገራሉ። ሽማግሌዎቹ ተከፋፈሉ፣ ብዙዎች ግብፃውያን አላየንም አናውቃቸውም ብለው ነበር። ሰውየው ማለትም አብዱራሽድ ጃነን ሆነ ወታደሮቹ የመንግስት ኃይሎች ናቸው፣ በገዛ ሀገራቸው ነው ያሉት፣ ይውጡ የምትሉት እናንተ ናችሁ፣ እኛ ውጡ የምንልበት ምንም ምክንያት የለም ሲሉም ምላሻቸውን መስጠታቸውን ተናግረዋል። አስተዳዳሪው አክለውም በአካባቢው የተከሰተው ሁኔታ ለሶማሊያ ማዕከላዊ መንግስት ማሳወቃቸውን ተናግረዋል። የጌዶ ክልል አስተዳዳሪ የሆኑት አብዱላሂ አብዱጃማም ከኢትዮጵያ ሰራዊት በኩል ለተሰጠው ትዕዛዝ የእኛ ምላሽ በሀገራችን ውስጥ ነን፣ ጣልቃ ገብነትን አንቀበልም ማለታቸውን ለቢቢሲ ሶማልኛ ተናግረዋል። ሰዎቹ ማለትም ወታደራዊ መኮንኖቹ ማለታቸው ነው፣ የኢትዮጵያ መንግስት እንደሚወክሉ አናውቅም። በድንበር ላይ ያሉ መኮንኖች በተደጋጋሚ ትክክል ያልሆነ ነገር ይሰራሉ። የእርምጃ የኢትዮጵያ መንግስት መሆን አለመሆኑን ማረጋገጥ ያስፈልጋል። ነገር ግን ሐሳቡ የኢትዮጵያ መንግስት ሆነ የወታደራዊ መኮንኖቹን አንቀበልም ሲሉ ተደምጠዋል። በሶማሊያ ማዕከላዊ መንግስት የተሾሙት የጌዶ አስተዳዳሪ እንዳሉት ከሀገር ሽማግሌዎች ጋር የተገናኙት የኢትዮጵያ ሰራዊት መኮንኖች የግብፅና የኤርትራ ወታደሮች ወደ ክልሉ እየመጡ ነው ሲሉ እንደገለጹላቸውም ተናግረዋል። የጁባላንድ ምክትል ፕሬዝዳንት ሞሐመድ ሰይድ አደን ለቢቢሲ እንደተናገሩት በክልሉ የሞቃዲሾ መንግስት በዚህ ክልል ሊተገብረው የሚፈልገው ዓላማ አለ። በመንግስታት መካከል ያለው ልዩነት ወደ ክልላችን እንዳይዛወር ለማድረግ እየጣርን ነው። የኤርትራና የግብፅ ሐሳብ ወደ ግዛቱ ለማምጣት እየፈለጉ ያለ ይመስላል ሲሉም የጌዶ አስተዳዳሪን ተችተዋል። የጁባላንድ ምክትል ፕሬዝዳንት ሞሐመድ ሰይድ አደን የሰጡትን ሐሳብ አስመልክቶም የጌዶ አስተዳዳሪ ሲናገሩ የግብፅና የኤርትራ ወታደሮች በሶማሊያ ውስጥ የት እንዳሉ አናውቅም፣ ነገር ግን በእርግጠኝነት በጌዶ ውስጥ የሉም። ይህን እያለ ያለው የኢትዮጵያ መንግስት ነው፣ የውሸት ዜና ነው ሲሉ ተደምጠዋል። አስተዳዳሪው በአሁኑ ወቅት በጌዶ ወረዳዎችና ከተሞች ስላሉ አካላት ሲናገሩም በሶማሊያ ማዕከላዊ መንግስትና በጁባላንድ መሪዎች መካከል ያለውን የስልጣን ሽኩቻን አንስተዋል። በዚህም የግዛቲቱ አስተዳዳሪ የሆኑት የአህመድ ማዶቤን አስተዳደር በመተቸት ከዶሎ በስተቀር ሁሉም ከተሞች በእኛ ቁጥጥር ስር ናቸው ሲሉም በአካባቢው የፌዴራል መንግስት ያለውን የበላይነት ገልጸዋል። አህመድ ማዶቤ በቅርቡ የፕሬዝዳንት ሐሰን ሼክ መሐመድ የቀጥታ ምርጫን በመቃወም የራሳቸውን ምርጫ ማድረጋቸው ይታወሳል። አህመድ ማዶቤ የጁባላንድ አስተዳዳሪ ሲሆኑ በተለያዩ ጊዜያት ከሞቃዲሾ መንግስት ጋር ግጭት ሲገቡ እንደነበር ይታወቃል። በቅርብ የግብጽ ጦር ወደ ሶማሊያ ሊመጣ ይችላል ተብሎ ይጠበቃል። ካይሮ ከ10,000 በላይ ጦር በሶማሊያ ለማሰማራት መስማማቷ ይታወቃል። ይህ ደግሞ ኢትዮጵያ እንደ ስጋት እንደምታየው ማስታወቁ አይዘነጋም። የአሁኑ ማስጠንቀቂያም ከዚሁ ከግብጽ ጦር ጋር የተያያዘ ስለመሆኑ ግልጽ የሆነ ይመስላል። አበቃን። መልካም ጊዜ ተመኘን።